በተገባደደው በጀት ዓመት በክልሉ በተስተዋሉ ግጭቶች ጉዳት ከደረሰባቸው አካባቢዎች አንዱ ነው በሲዳማ ዞን የአለታ ወንዶ ከተማ። የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳውና ሌሎች የመንግስት አካላት በግጭቱ ጉዳት የደረሰባቸውን አካላት ለማቋቋም እየተሰራ ያለውን ስራ ጎብኝተዋል። ለማቋቋም ከተዋቀረው ኮሚቴ ጋር መክረዋል። ይህንንም አስመልክቶ የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ጋዜጣዊ መግለጫ ሰጥተዋል።
የሲዳማ ሕዝብ ትልቅ ሕዝብ ነው እንደምታውቁት። ሌሎች ኢትዮጵያውያን ሁሉ ወገን ለወገን መድረስ፣ መተቃቀፍ በሁሉም ኢትዮጵያውያን ያለ ጉዳይ ነው። ግን ከሲዳማ ብሔር አኳያ ደግሞ በትልቁ የሚታወቅበት እሴት አቃፊነቱ፣ ፍቅር መስጠቱ፣ ከሁሉም ኢትዮጵያዊ ወገን ጋር አብሮ መኖሩ እና ከሁሉ በላይ ደግሞ ለፍትህ ቦታ ያለው ትልቅ እሴት ያለው ሕዝብ ነው። ስለዚህ እዚህ አካባቢ ያጋጠመው ነገር ያልተጠበቀ ክስተት እንደሆነ እና ይሄ ክስተት ለምን ሊፈጠር ቻለ የሚለው በባህላቸው መሰረት መክረው፣ በባህላቸው መሰረት እርቅ አውርደው ዳግመኛ ደግሞ እንዲህ አይነት ክስተት እንዳይፈጠር እየሰሩ እንደሆነ ሰምተናል። በጣም በጣም ደስ የሚል ነው። ይሄንን ነው እንዲጎለብት የምንፈልገው። እንዲህ አይነት አጋጣሚዎች ሊከሰቱ ይችላሉ። ዋናው ነገር እንደዚህ አይነት ችግሮች እንዳይደጋገሙ ከአንድ ችግር ትምህርት ወስዶ ለሚቀጥለው እንዲህ አይነት ነገር እንዳይደገም መስራት፣ መመካከር ያስፈልጋል።
ከግጭቱ በኋላም በአካባቢው ፍጹም ሰላምን ለማስፈን ሰፊ ስራ ሲሰራ ስለመቆየቱና ከተማውም ወደ ቀድሞ ሰላሙ ስለመመለሱ የገለጹት ምክትል ርዕሰ መስተዳድሩ ንብረት የወደመባቸውን ወገኖች መልሶ በማቋቋሙ ረገድ በተፈለገው ፍጥነት አልተሰራበትም ብለዋል።
እንደሰማነው በጣም ሰፊ የህዝብ ግንኙነት፣ የህዝብ ምክክር መድረክ ሰርተዋል። ሁሉም የእምነት ተቋማት ተሰባስበው ለመደገፍ፣ ወገኖቹ ለማቋቋም፣ ለማበረታታት፣ ለማጽናናት እየሰሩ እንደነበረ አይተናል። ስለዚህ ይሄ የአብሮነት ወጣቱንም እንደዚሁ የማስተማር ጉዳይ እንዲህ አይነት ነገር እንደማይጠቅም፣ እንዲህ አይነት ነገር ህብረተሰቡን እንደማይወክል፣ ባህሉን እንደማይወክል፣ ገጽታንም የሌለን ነገር የሚያላብሰን ስለሆነ እና በኢትዮጵያ ውስጥ በፍቅር በአቃፊነት የምንታወቅበትን ባህል የሚያጠለሽ ስለሆነ ከዚህ አይነት ድርጊት እንዲማሩ፣ እንዲቆጠቡ የማስተማር ስራ ሲሰሩ ቆይተዋል። ይሄ በጣም ጥሩ ነው፣ የሚያበረታታ ነው። ሆኖም እነዚህ የተፈናቀሉትን ማለት ንብረት የወደመባቸው ወገኖች የማቋቋም ጉዳይ ላይ የተወሰነ በሚፈለገው ፍጥነት እንዳልሄደ አይተናል። ይሄ የሆነበት ዋናው ምክንያት በወቅቱ የወደመው ንብረት ተገምቷል። በእነሱ ግምት መሰረት ዋጋ ሰርተው ድጋፍ እንዲደረግላቸው ለመንግስት አቅርበዋል። በመንግስት በኩል ይህንን ድጋፍ በወቅቱ ለእነዚህ ተጎጂዎች አልደረሰም። ህብረተሰቡም ጋር የተወሰነ የሀብት ማሰባሰብ ስራ እየተሰራ ነው። የሚፈለገው ያህል ገንዘብ ወይም ሀብት ማሰባሰብ አልተቻለም። ስለዚህ ውድመት የደረሰባቸው በግጭቱ ምክንያት ንግድ ላይ የነበሩና ንግድ ተቋሞቻቸው የተዘጋባቸው፣ መኖሪያ ቤታቸው የወደመባቸው መልሶ የማቋቋም ስራ በሚፈለገው ደረጃ እንዳልሄደ አይተናል።
የክልሉ መንግስት ባጠሩ ቀናቶች ውስጥ ከክልሉ ካቢኔ ጋር መክሮበት የክልሉ አቅም በፈቀደው ደረጃ ድጋፍ እንደሚያደርግም በሰጡት መግለጫ ጠቁመዋል። ህብረተሰቡም በመንግስት ላይ ብቻ ባለመተው የተለመደውን ወገናዊ ድጋፉን እንዲያደርግም ጠይቀዋል።
በክልል መንግስት በኩልም ለእነዚህ ተጎጂዎች አቅም የፈቀደውን ድጋፍ ማድረግ እንዳለብን፣ በፍጥነት ማድረግ እንዳለብን ተገንዝበናል። የክልሉ መንግስት ያው ከአሁን በፊትም በዚህ ጉዳይ ላይ መረጃዎቹ ተደራጅተው ቀርበውለታል። እያጠናው ነበረ። የመረጃዎቹ ክፍተትም ስለነበረ የዘገየበት ሁኔታ አለ። ይህንን በዚሁ ሳምንት ክልሉ ካቢኔ ተነጋግሮ አቅሙ በፈቀደ መጠን ድጋፉ የሚያሳውቅ ይሆናል። እዚህም ላይ በደንብ ግልጽ መሆን ያለበት የወደመውን ንብረት ሁሉ ለመካስ የሚያስችል የፋይናንስ አቅም የለውም የክልሉ መንግስት። የአለታ ብቻ ሳይሆን በሁሉም አካባቢዎች በሲዳማ ዞንም ከሲዳማ ዞን ውጭም ባሉ አካባቢዎች እንደምታውቁት በግጭት ምክንያት ብዙ ሀብት ወድመዋል። ብዙ ወገኖቻችን በእጃቸው የነበረ ሀብት አጥተዋል። ስለዚህ እነዚህ ወገኖቻችን የወደመባቸውን በሙሉ መካስ አንችልም። በእርግጥ የተገመተውንም የሚክሳቸው አይደለም እና በጣም የተወሰነ ገንዘብ ትንሽ ነገር ልንደግፍ እንችላለን። ስለዚህ በእኛ በኩል የምንመክረው መንግስት ላይ ሁሉም ነገር ይመጣልኛል ብሎ መጠበቅ የለበትም። በእርግጥ በፍጥነት ማሳወቅ ይጠበቅብናል። እሱን በፍጥነት በዚህ ሳምንት እናሳውቃለን። በተለመደው መንገድ ወገን ለወገን ደራሽ ነው። ተባብረው እና እርስ በርሳቸውም ተደጋግፈው እነዚህ ወገኖች እንዲቋቋሙ ለማድረግ በሚደረገው ጥረት ውስጥ ህብረተሰቡም የበኩሉ ድጋፍ እንዲያደርግ በዚሁ አጋጣሚ ማሳሰብ እንፈልጋለን።